የእግዚአብሔር ቤተሰቦች፣ እንኳን እግዚአብሔር ልባችሁን በደስታ አፋችሁን በእልልታ ሞላ። እንኳን ደስ አላችሁ። እንኳን ደህና መጣችሁ ለማለት የኢትዮጵያ መካነ ኢየሱስ ቤተ ክርስቲያን ፕሬዝዳንት ቄስ ዮናስ ይገዙ እንኳን ደህና መጡ። እንዲሁም ከኛ ሲኖዶስ፣ ከማዕከላዊ ሲኖዶስ ፕሬዝዳንት ቄስ ዘለቀ እንኳን ደህና መጡ። እንደዚሁም ደግሞ የአዲስ አበባ መካነ ኢየሱስ ከቤተ ክርስቲያናችን መሪ ካህን ቄስ እና እንዲሁም ደግሞ ፕሬዝዳንት መጥተዋል። ለነሱ ደግሞ እንኳን ደህና መጣችሁ በሏቸው። ከዚህ በመቀጠል ከተለያየ ከአዲስ አበባ መካነ ኢየሱስ፣ ከመሪ መካነ ኢየሱስ፣ ከቦሌና ከሌሎችም መካነ ኢየሱስ፣ ከሙሉ ወንጌል ከዚህ አካባቢ ካላችሁ፣ ከመሰረተ ክርስቶስ፣ ከቃለ ሕይወት፣ ከሌሎች አብያተ ክርስቲያናት ስማቸውን ካልጠራን፣ ከአዲስ አበባ መስተዳድር ከለሚ ኩራ ክፍለ ከተማ ከወረዳችን ከለሚ ኩራ ወረዳ 2 የመጣችሁ እንግዶች ሁሉ እንኳን ደህና መጣችሁ። እንኳን የደስታችን ተካፋይ ሆናችሁ። ክብር ለእግዚአብሔር ይሁን። አምላካችንን ልናመሰግነው ዛሬ በድንቅ ተአምር ስላደረገልን ለሱ ክብር ይገባዋል፣ ምስጋና ይገባዋል። እልልታ ከዚህ ጉባኤ ለእግዚአብሔር ይገባዋል። ሃሌሉያ! የጌታ ስም የተባረከ ይሁን። ካህናቶቻችን እየመሩን ቆይተዋል። ነገር ግን ሰላምታን እንዲያቀርቡልን በመጀመሪያ የኢትዮጵያ መካነ ኢየሱስ ፕሬዝዳንት ቄስ ዮናስን ወደዚህ ጋብዛለሁ።
በዚህ ቦታ እግዚአብሔር ፈቃዱ ሆኖ ቦታውን ለዚህ ማህበር ሲሰጥ ይህንን የቤተ ክርስቲያን ሕንፃ ለመገንባት ያለውን ራዕይ ይዘው ሲጸልዩበት ከቆዩ በኋላ የዚህ ማህበረ ምዕመናን ሽማግሌዎች አንድ ጊዜ አንድ ቀን ወደ እኔ ቢሮ መጥተው ነበር ተሰባስበው የህንፃውንም ዲዛይን የቦታውንም አቀማመጥ የያዘ ሰነድ ይዘው ነበረ። እንግዲህ እንዲህ አይነት ተግባር ጊዜ ይጠይቃል፣ ዝግጅት ይጠይቃል፣ ከሁሉ በላይ ደግሞ ገንዘብ ይጠይቃል። ሌሎችም የአፈጻጸም ውጣ ውረዶች ቀላል አይሆኑም። ግን በሽማግሌዎቹ ልብ የሞላው ትልቅ ተስፋ ነው እና እምነት ነበረ። ይህ ይሆናል የሚል ነው። ብቻ አንድ ነገር አድርግልን አሉ። አንድ አስቸኳይ ስብሰባ ነበርና በዛች መካከል በቃ አንተ ባርከንና ስራውን እንቀጥላለን አሉ እና ያስታውሳሉ ሽማግሌዎቹ፣ ቄስ ትዕግስቱም ያስታውሳሉ። አሁን ብለን ጸልየን በሉ እንግዲህ ሂዱ፣ ጌታ ከእናንተ ጋር ይሁን፣ ሀሳባችሁን ያሰባችሁትንና ያቀዳችሁትን ስለ ስሙ ክብር ብላችሁ ያላችሁትን እሱ ያከናውናል በሚል ሸኘኋቸው። እና በሰኔ ወር ደግሞ እንደዚሁ ይሄ ማህበር ይህንን ህንፃ ለመገንባት መሰረት ድንጋይ እንዲተከል ዝግጅት ተደርጎ እኔና ሌሎች እንግዶች ተገኝተን ነበረ። ትልቅ የእምነት ቃል ነበረ ሲነገር የነበረው፣ ጌታ ያደርገዋል እና የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ደግሞ ተነስተን እንሰራለን የሚል ጥልቅ እምነት ነበረ። በእግዚአብሔር በኩል ማከናወን የሚያከናውን እሱ ነው። በሰው በኩል ደግሞ ምንድን ነበረ?
መነሳት፣ ለስራው መትጋት። ተነስታችሁ እዚህ ደርሳችኋልና እንኳን ደስ አላችሁ። በእውነትም እግዚአብሔር መከናወንን ሰጥቶናል። ይህ ማህበር ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበራነ ምዕመናን ምናልባት ወደ 12,000 በቁጥር ማለት ነው ከሚጠጉት መካከል አንዱ ነው። ስብከት ጣቢያዎችን ጨምሮ በዛሬው ዕለት ወንጌል ከሚሰበክባቸው ከ16,000 ቦታዎች መካከል አንዱ ነው የሚሆነው። ስለዚህ ለዚች ቤተ ክርስቲያን ይህ ትልቅ በረከት ነው። አገልግሎቱ ምንድን ነው? ይህ የሚያመለክተው ሕያው የሆነው የክርስቶስ ወንጌል እየተሰበከ መሆኑን ነው የሚያመለክተው። በዚህ ስፍራ አገልግሎቱ ከተጀመረ ወዲህ የምዕመናን ቁጥር የቱን ያህል እንደጨመረ መቼም ታውቃላችሁ። በጠባብ ክፍል ውስጥ ነበር የተጀመረው። ድንኳን ተተከለ፣ ተጨማሪም ቤት ክራይ ተከራያቸው። እንግዲህ አገልግሎት ካለና መሰጠት ካለ የእግዚአብሔር ስራ ያድጋል፣ ማቆም አይቻልም። አሁንም ይህ ቤት ብዙ የሚቆይ አይመስላቸውም፣ አይምሰላችሁ፣ ይጠባል። በጣም በአጭር ጊዜ ይጠባል፣ ታያላችሁ። እና ከአሁኑ በእርግጥ አውቃለሁ ስብከት ጣቢያዎች እየተከፈቱ ናቸው በየቦታው። ከአሁኑ ግን ምናልባት ሳተላይት ቤተ ክርስቲያንን ማህበረ ምዕመናንን የምትከፍቱበትን ቦታ እያሰባችሁ ሂዱ ማለት ፈልጌ ነው። ይሆናል፣ ይሄ ያለ ነው። ወንጌል መስበክ ካቆማችሁ ብቻ፣ ችግር ካለ ብቻ አሁን ባለው ልክ ይቀጥላል። ነገር ግን ወንጌል የሚሰበክ ከሆነ፣ ቃሉ በእውነትና በንጽህና የሚሰበክና እንደገናም ደግሞ ምዕመናን በቂውን ትምህርት፣ የደቀ መዝሙርነት ትምህርትና የአመራር ትምህርት፣ የደቀ መዝሙራዊ ሕይወት የሚያገኙ እስከሆነ ድረስ ሁሉ ይቀጥላል። ስንፍና ካለ ግን ችግር ይኖራል። ስለዚህ በርቱ ማለት እፈልጋለሁ። እንኳን እግዚአብሔር ለዚህ አበቃን። እንኳን ደስ አላችሁ።
በመቀጠል የማዕከላዊ ሲኖዶስ የእኛ ሲኖዶስ ፕሬዝዳንት አገልግሎት አላቸው። ሰላምታን ያቀርቡልናል። ቄስ ፈለቀን ወደዚህ ጋብዛለሁ።
እንኳን ደስ አለን። እንኳንም ለዚህ ቀን አበቃን። እጅግ የተከበሩ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዮናስ ይገዙ፣ እንደዚሁም የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ጠቅላይ ጸሐፊ ቄስ ተሾመ አመኑ፣ በዚህ የምትገኙ እግዚአብሔር ቤተሰብ ቀሳውስት፣ ከእንግሊዝ ሀገር ጭምር የመጡ ቄስ በርናባስ ዳንኤል፣ እንዲሁም ከእናት ማህበረ ምዕመናን የመጡ፣ እንደዚሁም ከአዲስ አበባ ሲኖዶስ የመጡም አሉ። ከማዕከላዊ ኢትዮጵያ ሲኖዶስ ብቻ አይደለም። እነዚህ ሁሉ እንኳን ደህና መጣችሁ ማለት እፈልጋለሁ። ከፊቴም አባቶች ይታዩኛል። የአዲስ አበባ ወንጌላዊት ቤተክርስቲያን መካነ ኢየሱስ አባቶች፣ በተለይም የማዕከላዊ ኢትዮጵያ ሲኖዶስን መስራች የሆኑት አቶ ኃይሉ በመካከላችን ስለተገኙ እጅግ በጣም ደስ ይለኛል። በአጠቃላይ በጌታ የተወደዳችሁ የአያት መካነ ኢየሱስ ማህበረ ምዕመናንና ጥሪ የተደረገላችሁ እንግዶች በሙሉ ሁላችንንም እንኳን ለዚህ ቀን አበቃን አደረሰን እያልኩ ክብርና ምስጋና ለእርሱ ይሁን። ሃሌሉያ እላለሁ። አምላካችን ልዑል እግዚአብሔር ባጎናጸፈን የአገልግሎት ዘመን ፈቅደን ፈቃዱን ፈጽመን የአያት መካነ ኢየሱስ ስብከት ጣቢያ ወደ ማህበረ ምዕመናን አድጋ ለአምስተኛው ዓመት የማህበረ ምዕመናኑ ምስረታ ክብረ በዓል በሰላም አደረሳችሁ። እንደዚሁም ለማህበረ ምዕመናኑ ሕንፃ ምረቃ አበቃችሁ በማለት በማዕከላዊ ኢትዮጵያ ሲኖዶስ እና በሲኖዶሱ መሪዎች እንዲሁም በሲኖዶሱ ሰበኮችና ማኅበረ ምዕመናን ስም የተሰማኝን ደስታ እገልጻለሁ። ጅማሬ ታናሽ ቢሆንም እንኳ ፍጻሜ እጅግ ይበዛል፣ ኢዮብ 8:7 የሚለውን የእግዚአብሔር ቃል እውነት በዚህ አጭር ዓመታት በእናንተ አገልግሎት አጀማመር እድገት ታይቷል። እስከ ክርስቶስ ዳግመኛ በክብር መምጣትም ድረስ ይቀጥላል። የማዕከላዊ ኢትዮጵያ ሲኖዶስ ቄስ 16,000 ማኅበረ ምዕመናንና ስብከት ጣቢያ እንዳላቸው ገልጸዋል። እኔ ደግሞ በሳቸው ስር ከ1,000 የሚበልጡ ማኅበረ ምዕመናንና ስብከት ጣቢያዎች አሉን። ከነዚህ 578 ማኅበረ ምዕመናን ደርሰናል። እግዚአብሔር ረድቶን በዚህ ባለፉት 5 ዓመታት የተቋቋሙት ወደ ከ100 በላይ ናቸው። እናንተ አንዱ ናችሁ። ነገር ግን አገልግሎት በጀመራችሁ በእነዚህ 5 ዓመታት ውስጥ ማኅበረ ምዕመናናችሁ በምዕመናን አያያዝ፣ በሕይወት ለዋጭ የቃለ እግዚአብሔር መልእክት፣ ዘመኑን በሚዋጅ በጠንካራው የቃሉ ትምህርት ታንጻችሁ በቤት የመጽሐፍ ቅዱስ ጥናትና ጸሎት እንዲሁም በምዕመናን ጉብኝት ጸንታችሁ የበጎ ፈቃድና የሙሉ ጊዜ አገልጋዮችን ቁጥር በፍጥነት በመጨመር መንፈሳዊ መነቃቃትን አነሳስታችኋል። ለነባሮቹ ማኅበረ ምዕመናንም ጭምር አርአያ ወይም ሞዴል ሆናችኋል። ሜጋ ቤተ ክርስቲያን ወይም ትልቅ ቤተ ክርስቲያን ሆናችኋል። ክብር ለእግዚአብሔር ይሁን። በአጠቃላይ ብዙዎችን በወንጌል በመድረስ፣ በደቀ መዝሙርነት ሕይወት የሰውን ሁለንተና በማገልገል፣ የቤተ ክርስቲያናችን መርሆ መሰረት የስብከት ጣቢያ በማቋቋም እንዲሁም በዋና የእረኝነት አገልግሎታችሁ ስኬታማ ፍሬያማ ስለሆናችሁ ክብሩን ለእግዚአብሔር እንሰጣለን። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 7 ቁጥር 12 ላይ ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው፣ ስሙንም እግዚአብሔር እስካሁን ድረስ ረድቶናል ሲል አቤንኤዘር ብሎ ጠራው ይላል። ሳሙኤል ይህን ያደረገበት የኋላ ታሪክ ከመጽሐፉ ገለጻ መረዳት ይቻላል። ይኸውም ከኤሊ ዘመን ጀምሮ በእስራኤል የተጓዘበትን ጠመዝማዛ አስቸጋሪ አዙሪት የበዛበትን የእምነት ፈተና ጉዞ አስተውሎ ነው ብለን ማሰብ እንችላለን። የኤሊ ዘመን እጅግ ፈታኝ ቀውስ የሞላበት፣ ልጆቹ ከልካይ አጥተው በቤተ መቅደስ በደል የሚፈጽሙበት፣ በአጠቃላይ መፋነን የበዛበት ዘመን ነበር። ከዚህ የተነሳም እግዚአብሔር መገኛ ምልክት የሆነው ታቦት በፍልስጤማውያን የተማረከበት፣ የእግዚአብሔር ክብር ከእስራኤል ለቀቀ ስትል የፊንሐስ ሚስት ልጇን ኢካቦድ ብላ እስከ መጥራት የደረሰችበት አስቸጋሪ አስጨናቂ ዘመን ነበር። በዚህ ፈታኝ ታላቅ ውድቀትና ሽንፈት በደረሰበት ዓመት በእግዚአብሔር የተመረጠውና የተጠራው ሳሙኤል አገልግሎት ሲጀምር በምጽጳ ገና እንደጀመረ ለተሰበሰበው ሕዝብ ጮሆ ጸልዮ ለእግዚአብሔር ክብር መስዋዕት አቀረበ ይለናል። ምጽጳ ማለት ቆም ብሎ ማየት፣ ከፍታ ላይ ሆኖ ወደፊት ማየት፣ ማስተዋል ነው። እናም ያለፉት 5 ዓመታት እንዴት አሳለፍን? ማንስ ረዳን? ቀጥሎስ በማን እርዳታ እንዴትስ እንቀጥላለን ብላችሁ ለእግዚአብሔር ክብር ለመስጠት ይህን የመታሰቢያ በዓል አዘጋጅታችሁ ስለጠራችሁን እጅግ አድርገን ደስ ይለናል። መጪው ዘመን ለእናንተ ምጽጳ ይሁንላችሁ። እስካሁን ድረስ ብቻ ሳይሆን ለወደፊትም እግዚአብሔር ይረዳችኋል። አቤኔዘር ይሁንላችሁ። ይህ ያለ እኔ ምንም ልታደርጉ አትችሉም እንደሚል ከእሱ ከእግዚአብሔር መንፈስ ቅዱስ ጋር ሆነን ከዚህ የሚበልጥ እንድናደርግ ያስችለናል። ክብሩ ለእርሱ ይሁን። በመጨረሻም በምዕመናን መነቃቃት እንዲሁም ከቀጠላችሁ፣ የስብከት ጣቢያዎችን እየጨመራችሁ ከሄዳችሁ በራሳችሁ ማህበረ ምዕመናን ብቻ ሳይሆን ሰበካም ልታቋቁሙ ትችላላችሁ። ከሲኖዶሳችን ጋር በመሆንም እስካሁን አብረን በወንጌል ማሳው ውስጥ እየተደጋገፍን እየተባበርን እንደሰራን ሁሉ ወደፊትም በእግዚአብሔር ጸጋ አገልግሎታችን እያደገ እስከ ክርስቶስ ምጽአት ተጠናክሮ ይቀጥላል። ስለዚህ ለማህበረ ምዕመናንና ለመሪዎቿ ታላቅ ክብር እንደ ማዕከላዊ ኢትዮጵያ ሲኖዶስ አለን። በድጋሚ እንኳን ደስ አላችሁ እያልኩ በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ እንደሚል በፊልጵስዩስ 1:6 እግዚአብሔር የተባረከ የበለጠ ፍቃዱን የምንፈጽምበት፣ መጪው የአገልግሎት ዘመን በመንፈስ ቅዱስ ኃይል የእግዚአብሔርን ስራ የምንሰራበት ያድርግልን። አሜን። እግዚአብሔር ሁላችንን ይባርክ።
የኢትዮጵያ ማዕከላዊ ሲኖዶስ ፕሬዝዳንት እናመሰግናለን። እግዚአብሔር ይባርኮት።